ናታኔም፣ ሀዊት፣ ፌኔት። ፋቱ ኩርፍተ ኑጡ።
ስሜ ቅድስት ታምሩ ይባላል። እድሜ 13 ዓመቴ ነው። አሁን ወደ ዘጠነኛ ክፍል ነው የምሸጋገረው ማለት ነው።
ስሜ ሀና ፋሲል ይባላል። ክፍሌ አምስተኛ ክፍል ነኝ።
ስሜ ያብጸጋ ተክሉ ነው። እድሜ 9 ነው። የምማርበት ትምህርት ቤት ደግሞ ራጉኤል።
ስሜ ናታን ሸለመ ይባላል። እድሜ 11 ነው። ቀጣይ ወደ ስድስተኛ ክፍል ነው የምገባው።
ስሜ ሀዋዝ ይባላል። ቀጣይ ወደ 3 ነኝ። 8 ዓመቴ ነው። ወደ 9።
ስሜ ሊቀ ጠበብት ያልቅበት ጸጋው ነው የሚባለው። የጎላ ጽርሐ ጽዮን ሐዋርያት የአቋቋም መምህርና ወይም በአሁኑ ሰዓት የደብሩ ሊቀ ጠበብት የማገለግል ነኝ።
እሺ፣ ስሜ ዲያቆን ዳግም በላይ ይባላል። በዚሁ በፍኖተ ብርሃን ሰንበት ትምህርት ቤት ሰንበት ተማሪ ነኝ።
በፍልሰታ ጾም ይጾማሉ፣ ያስቀድሳሉ እና ትምህርት ይማራሉ።
ጾም ማለት ህጻናቶችም የሚጾሙት ጾም ሲሆን ሰዎች ካሉበት ቦታ ወደ ቤተ ክርስቲያን በመምጣት የሚያስቀድሱት ጾም ነው።
ለእኔ ደግሞ የፍልሰታ ጾም የምጾምበት የማስቀድስበትና ለእኔ ደስታዬ ነው።
ፍልሰታ ጾም ብዙ ጊዜ ልጆች የሚወዱት ታላቅ ጾም ነው። እንዲሁም ደግሞ ከሰባቱ የአዋጅ አጽዋማት ውስጥ አንዱ ነው እና ይህንንም ጾም ደግሞ የተለያዩ ህጻናት ከቤት ወደ ቤተ ክርስቲያን እየመጡ ብዙዎቻቸው ያስቀድሳሉ።
ለኔ ፍልሰታ ጾም የተለየ ጾም ነው። በመጀመሪያ እኔ ፍልሰታ ጾምን ስጾም በደስታና በፍቅር ነው የምጾመው። ፍልሰታ ጾም ለኔ በደስታ በፍቅር የምጾምበት ምክንያቴ እግዚአብሔር ለኛ ልዩ ነገር ስላደረገልን የተለየ ጾም ነው ብዬ ነው የማስበው እኔ።
የፍልሰታ ጾም የምንጾምበት የራሱ የሆነ ምክንያት አለው። እመቤታችን ካረፈች በኋላ ወደ ገነት ተነጥቃ ነበረ። በዕፀ ሕይወት ስር ከቅዱስ ዮሐንስ ጋር ነበረች። ከዛም በኋላ ቅዱስ ዮሐንስ ወደ ምድር መጥቶ ለሐዋርያቱ ምን ብሎ ነገራቸው? እመቤታችን እኮ ከኔ ጋር ናት፣ በገነት ነው ያለችው ሲላቸው ሐዋርያትም መንፈሳዊ ቅናት ያድርባቸዋል፣ ሱባኤ ይይዛሉ ማለት ነው። ሱባኤ ከያዙ በኋላ በሁለተኛው ሱባኤ አንድ ሱባኤ 7 ቀን ነው። ሁለተኛ ሱባኤያቸውን ከጨረሱ በኋላ እመቤታችን ለሐዋርያት ትሰጣቸዋለች። ከቀበሯትም በኋላ ቅዱስ ቶማስ ከሀገረ ህንድ ስብከቱን ጨርሶ በሚመለስበት ጊዜ በደመና ሲጓዝ እመቤታችን ስታርግ ያያታል እና የልጅሽንም ትንሳኤ ሳላይ ያንቺንም ትንሳኤ እንዴት ሳላይ ትከለኪኛለሽ ብሎ ማልቀስ ሲጀምር፣ እንዲሁም ደግሞ ከደመና ወርዶ ራሱን ሊያጠፋ ሲል እመቤታችን ትንሳኤን ያየኸው አንተ ብቻ ነህ ትለዋለች። ከዛም እሱም በጣም ደስ ይለዋል። ለሐዋርያትም ማስረጃ የሆኑ ዘንድ እንትን ሰበል የሚባለው ወይ መቀነቷን ትሰጠዋለች ማለት ነው። ከዛም በኋላ ቅዱስ ቶማስ ሄዶ ለሐዋርያት እመቤታችንን ቀበራችኋት ወይ ይላቸዋል። ከዛ አዎ ብለው ሲመልሱለት እመቤታችን እኮ የለችም ይሏቸዋል ማለት ነው። ከዛ በኋላ ምን ይሉታል? አንተ ጌታችንም ትንሳኤ አንተ ጌታችንም ተጠራጥረህ ነበር፣ አሁንም እንዴት እመቤታችንን ትጠራጠራለህ ብለው ሲቆጡት ሰበሏን ወይም ደግሞ እንትኗን መቀነቷን አውጥቶ ለማስረጃነት ያሳዩታል ማለት ነው። እነሱም አምነው ወደ መቃብሩ በሚሄዱበት ጊዜ እመቤታችን የለችም። በዚህም ደግሞ መንፈሳዊ ቅናት ያድርባቸዋል ማለት ነው። ከዛም እንደገና ሱባኤ በሚይዙበት ጊዜ በ16ኛ በሁለተኛው ሱባኤ ወይም በ16ኛው ቀን እመቤታችን ትንሳኤዋን አሳይታ ታርጋለች ማለት ነው። ነሐሴ 26 ነሐሴ 16 የምናከብረው ይህንን የእመቤታችንን በዓል ነው ማለት ነው። እና ሐዋርያትም እንዲህ መንፈሳዊ ቅናት እንዳደረባቸው እኛም ስንጾም ለምሳሌ 5 ሰዓት የሚጾም አለ፣ 7 ሰዓት የሚጾም አለ፣ 9 ሰዓት የሚጾም አለ። እና 5 ሰዓት የሚጾመው ያው ወደ 7 ሰዓት የሚጾመውን አይቶ ተመልክቶ ከፍ ማለት ነው ያለበት። እንዲሁም ደግሞ ወደ 7 ሰዓት የሚጾመው ከሱ ታናሽ ያለውን አይቶ ሳይሆን ከሱ በላይ ወይም እስከ 9 ሰዓት የሚጾመውን አይቶ በርትቶ ነው መጾም ያለበትና በዚህ መንፈሳዊ ቅናት በጣም ጠቃሚ እንደሆነ፣ ከዓለማዊ ቅናት ይልቅ መንፈሳዊ ቅናት በጣም ጠቀሜታ እንዳለው በዚህም ታሪክ የምንረዳ ይሆናል ማለት ነው። በአጠቃላይ ፍልሰታ በጣም ደስ የሚል ጾም ነው።
ጾሙ በብዛት በሰው ዘንድ ያው የልጆች ጾም በሚባል ያው የሁሉም ጾም ቢሆንም ግን በብዛት ለልጆች ልዩ ትውስታ ያለው የፍልሰታ ጾም ነው። ያው መጥቶ ማስቀደሱ፣ መቁረቡ፣ ጠዋት ጠዋት ኮርስ መማሩ፣ ክረምትም እንደመሆኑ መጠን ከቤተሰቦቻቸው ጋር መጥተው ጠዋት እዚህ ተምረው እዚሁ አስቀድሰው እዚህ ውለው የሚሄዱበት ለነሱ ልዩ ትውስታ ያለው በዓል ነው።
በሌላ አካባቢ ትምህርት ስለሌለ ዝግ ስለሆነ እዚህ መጥተው ብዙ ነገር ነው የሚማሩት። ህፃናትም ደግሞ በዚህ ሰዓት ይበዛሉ። በሌላው ጊዜ አሁን በበጋው ከጥቅምት በኋላ አሁን እየቀነሰ ነው የሚመጣው፣ የዚህ ያኛው ትምህርት ጫና ስለሚሆንባቸው እንደዚህ። አሁን ግን እኔ በማስተምረው እንትን ለወደፊትም አሁን በጋውን ሁሉ የመንፈሳዊንም የዚህ ዘመናዊንም ትምህርት እንዲማሩ አስጠኛ አሁን እንዲቀመጥ ያንን ራሱ ሀሳብ እንትን ብለን እየተነጋገርን ነው። በሀሳቡም ደግሞ 70% አሁን እንትን ብሏል። 30% ነው የሚቀረው። ማለት እነዚህ ሰዎች እስቲ የሚያስጠኑት ወይም ልጆቹን የሚያስተምሯቸው ሰዎች ምንድነው እነሱ ትክክለኛ ሆነው እንዲያስተምሯቸው ምን ይደረግ የምትባለው ብቻ ናት እንጂ ሌላው ነገር የሚማሩበትም አዳራሽ ተዘጋጅቷል። ቀኖቹም ተለይተዋል። ምንም እንደገና ደግሞ ተወላጅ ምን እንደሚጠበቅም ደግሞ ያንም ነገር ጨርሰናል። እና እንደዚህ ነው። እዚህ ሲመጣ ቤተክርስቲያን የምታስተምረው አንድ ነገር ብቻ አይደለም። የራሴን ትምህርት ብቻ ተማሩልኝ አትልም። በዘመናዊም ራሱ ተምረው ለሀገር ጠቃሚ እንደሆኑ፣ ለሰው ጠቃሚ እንደሆኑ ቤተክርስቲያን ትልቁን ድርሻ ትወስዳለች። ከዛም አንጻር የዚህኛውን ትምህርት እንዳበረታቱም ራሱ እንትን ተመቻችቶላቸዋል ማለት ነው።
ከመደበኛ የሰንበት ትምህርት ቤት ትምህርት ውጪ የክረምት ኮርስ አለ። ክረምትን እዚህ መጥተው ጠዋት መሰረታዊ ትምህርቶችን ይማራሉ። ታሪከ ማርያምን፣ አምደ ሃይማኖትን የመሳሰሉ ለልጆች የሆኑ ትምህርቶችን ይማራሉ። ሲማሩ ቆይተው ደግሞ ቅዳሴ ሰዓት ሲደርስ ተለቅ ተለቅ ያሉት ቤተ መቅደስ ገብተው ቅዳሴ ይካፈላሉ። አነስ አነስ ያሉት ደግሞ እዚሁ አዳራሽ በተዘጋጀላቸው ቦታ አዳራሽ ሆነው ታሪክን እየተማሩ፣ ፊልም እያዩ፣ መንፈሳዊ ታሪኮችን እየተማሩ፣ ስነ ምግባራዊ ትምህርቶችን እየተማሩ ይቆዩና ቁርባን የሚቆርቡ ከሆነ ቁርባን ሰዓት ሲደርስ ቤተ መቅደስ ገብተው ቁርባን ተካፍለው፣ የልጆች ልጆች ስለሆኑ አንዳንድ ጊዜ ግቢ ውስጥ የመበጥበጥ የመረበሽ ነገር ሊኖር ስለሚችል ያ እንዳይፈጠር አንድ ቦታ ተሰብስበው ተምረው ቁርባን ቆርበው ወደ ቤታቸው የሚሄዱበት፣ ተቀብለው የሚሄዱበት ሁኔታ ነው ያለው እዚህ።
ጠዋት ከእንቅልፌ ተነስቼ ተጣጥቤ ምናምን ቁርሴን ሳልበላ ከዛም በኋላ ልብሴን ለባብሼ ከጓደኞቼ ጋር እዚህ መጣና አስተማሪዎቹ የሚሰጡንን ትምህርት በደንብ በመከታተል የቤት ስራ ምናምን ሲሰጡ በመስራት እንደዛ።
ጠዋት ተነስቼ እዚህ የመጣሁት አንደኛ ለመጸለይ ነው። ሁለተኛ ደግሞ ስነ ምግባር ለመማር ነው። ሶስተኛ ለመማር ነው። ሰንበት ትምህርት ቤት ለመማር ነው።
ጠዋት ተነስቼ ተጣጥቤ ልብሴን ለባብሼ ሄጄ ጓደኞቼን ጠርቼ አብረን መጣን።
ትምህርታቸው ጥሩ የሚሆነው በዚህ በቤተክርስቲያን የሚማሩት እዚህ የሚማሩት በቃላቸው ስለሚሸመድዱት ነው፣ በአእምሯቸው ስለሚያድር ዛሬ የተማሩትን አሁን በአእምሯቸው ነው የሚያሳድሩት። ማለት እንደዚህ ዝም ብለው አነበውት የሚያልፉት አይደለም። ደግሞም እንደገና ደግሞ ዛሬ ያነበቡትን በዘመናዊ ትምህርት እንግዲህ አምስተኛ ላይ የተማረውን ሰባተኛ ላይ ላይማረው ይችላል። ይሄ ግን የዛሬ ዓመት ሲጀመር ጀምሮ የተማረውን እስከዛ እስከ መጨረሻ ዘመኑ ድረስ የሚያስታውሰው ነው፣ በአእምሮ ስለሚያድር ነው። ሁለተኛው እዚህ መጥተው እዚህ የሚማሩ እዛ ስነ ምግባራቸው ጥሩ የሚሆነው አስተዳደጋቸው ነው። መጀመሪያ ለአንድ ሰው ያስተዳደጉ ባህልና ትውፊት ነው መልካም እንደሆነ የሚያደርገው። መቼም ሲሰርቅ እያየና ሲሰጥ እያየ ያደገ ልጅ የተለያየ ነው የሚሆነው። እየቆረበ ወይም እንደገና ደግሞ ለፈጣሪው እየተንበረከከ ያደገና ሰውን ሲያሳድድ የኖረ ልዩነት ነው የሚኖረውና እዚህ እግዚአብሔርንም እንዲፈሩ ሰውንም እንዳከብሩ ነው የሚሰጣቸው ትምህርት። የምታየውን ወንድምን ያልወደድክ የማታየውን ፈጣሪህን እንዴት ልትወደው ትችላለህ የሚባለው ትምህርት ይሰጣቸዋል። ከዛ አንጻር ሰውን ያከብራሉ። ሌላው በዘመናዊ በውጭ ሲሄዱ እዚህ የሚማሩ ልጆች በውጭ ሲታዩ ታማኝ ነው የሚሆኑት። ታማኝነታቸው ምንድነው? ቤተክርስቲያን ታማኝነትን ታስተምራለች። ሰው ለዛ ለተሰማራበት ስራ ታማኝ ሆኖ አክብሮ ቢያንስ ባይፈታለት እንኳን ችግሩን ባይፈታለት እንኳን ወንበሩ ላይ ቁጭ ብሎ ችግሩን እንኳን ባይፈታለት የማይፈታበትን ምክንያት ነግሮት አስደስቶት ይመለሳል። ከዛ አንጻር እነዚህ ሶስት ነገሮች ከአንድ ከቤተ ክርስቲያን ከሚማር ከዘመናዊ ጋር ሲዋሃድ እንደዚህ ያለ ሰው ይወጣል።
ልጆች ሲሆን ምንድነው ንጹህ አእምሮ ስለሆነ ነጭ ወረቀት የሆነ አእምሮ ስለሆነ ምንድነው የሚነገራቸውን ታሪክ የሚነገራቸውን ትምህርት አሁን የቅዱሳኑን ታሪክ ስንናገር የእመቤታችንን የድንግል ማርያምን ታሪክ ስንናገር በዛ ታሪክ ውስጥ ያለውን አንደኛ ምግባርን፣ ሁለተኛ ለሃይማኖት ያላቸውን አስተዋጽኦ፣ ስለ ሃይማኖታቸው ደግሞ የቆሙትን የነዚህን ታሪክ ስናነሳ ነገ ለነሱ ምግባር አሁን አንድ ትልቁ ነገር ምንድነው ለልጆች ምግባር ነው። ከዚሁ ከልጅነታቸው ጀምሮ በምግባር ታንጸው እንዲያድጉ የቅዱሳኑን ታሪክ ሲነገር የቤተክርስቲያንን ታሪክ ሲነገር በምግባር ጎልብተው ነገ ለቤተክርስቲያን የሚጠቅም ወጣት እንዲሆኑ የሚጠቅም ሰው እንዲሆኑ ለማድረግ ያው የተቻለንን አቅም እያደረግን ነው። ታሪክን በማውራት አሁን ልጆች ስለሆኑ ተለቅ ተለቅ ያሉ ትምህርቶች በፊት ታሪኮችን የተለያዩ የቤተክርስቲያን ታሪኮችን የቅዱሳን ታሪኮችን እየተናገርን እያስተማርን ነው የምንቆየው።
ትምህርት ቤት መጥቼ እየተማርን ነበር የቆየ ነው። መማሬ ጠቅሞኛል። ለምግባሬም ጥሩ ነው እና ጎበዝ እንደሆን አግዞኛል።
በመንፈሳዊ ትምህርታችን በጠነከርን ቁጥር ዓለማዊ ትምህርታችንም ላይ እየጠነከርን ነው የምንመጣው። አንዳንድ ወላጆች አሉ ልጆቻቸው የሚያስቀሩ፣ ማለት ትምህርት ላይ ይደክምብኛል፣ እንደገናም ደግሞ ብዙ ሰዓት ይሻማበታል በሚል ያስቀራሉ። ነገር ግን መንፈሳዊ ትምህርት ከስነ ምግባርን ባሻገር ለዓለማዊ ትምህርት በጣም ብርታት ይሆነናል፣ ያግዘናል። በተጨማሪም እዚህ የሚያስተምሩ ነገሮች ደግሞ ከዓለማዊም ጋር የተያያዘ ነገሮች ስላሉት በጣም ብዙ ጠቀሜታዎች አሉ እና በዓለማዊ ትምህርታችንም እንድንጎብዝና እንድንበረታ በጣም ትልቅ አስተዋጽኦ አለው ማለት ነው።
በስነ ስርዓት ለመመራት ይጠቅማል። ግብረ ገብነትንም ያስተምራል። ግብረ ገብነት ማለት ሰዎችን ማክበር፣ ታላላቆቻችንን ማክበር፣ አርጉ የምንባለውን ነገር በአግባቡ መፈጸም።
ሰንበት ትምህርት ቤት ጎበዝ እንደሆን፣ አንደኛ ጎበዝ እንደሆን፣ ሁለተኛ ደግሞ ያበረታታኛል፣ ሶስተኛ ቤት እንድውል አያደርግም፣ ጎበዝ ተማሪ ያደርጋል እና ለእኔ ሰንበት ትምህርት ቤት ደስቴ ነው።
አስተማሪዎቻችን ጥፋት ስናጠፋ በምክር ነው የሚነግሩ እና እኛም እየሰማናቸው ወላጆቻችን እንዲህ አርጋችሁ ታዘዟቸው እንዲህ በሏቸው እያሉ ስለሚናገሩ እኛም በደስታና በፍቅር ስለሚያወሩን እኛም ደስተኛ ሆነን ለቤተሰቦቻችን ያህንን ነገር ክትትል እናደርጋለን። እዚህ ቤተክርስቲያን ስንመጣ አንጣላም። ምክንያቱም አስተማሪዎቻችን ስነ ምግባርን ያስተማሩ፣ ስለዚህ የእነሱን ትዕዛዝ ማክበር ስለሚኖርብን አንጣላም።
የተለያዩ ልጆች መንፈሳዊውን ትምህርት በሚማሩበት ጊዜ ይበልጥ እየበረቱ እንዲሁም ደግሞ በስነ ምግባራቸውም ለውጥ እያሳዩ ይመጣሉ። ምክንያቱም እዚህ ሲመጡ ስነ ምግባርን ከትምህርቱም ባሻገር ደግሞ ትልቅ የሆነ ስነ ምግባርን ነው የሚማሩት። ለምሳሌ ሰው እንዴት ሰላም እንዳለባቸው አሁን ትልቅ ሰዎች ሲያገኙ ብዙ ጊዜ ልጆች ሰላም ይሉ እንዴት ናችሁ ምናምን ሰው ደህና ነን ምናምን፣ ግን ከዛም በላይ ደግሞ ለዚያ በቃን እግዚአብሔር ይመስገን ብለን ደግሞ መልስ ብንሰጥ ደግሞ ተጨማሪ የተለያዩ ጠቀሜታዎችን እናገኛለን። በስነ ምግባር የሚታነጻሉ ልጆች እዚህ በሚማሩበት ጊዜ በትምህርታቸውም እንዲሁም ደግሞ ከወላጆቻቸው ጋር ያለው ግንኙነት እንዲሁም ደግሞ በአካባቢው ሰው ደግሞ የመወደድ እንትናቸውም ይጨምራል ማለት ነው።
ምንድነው ማንም ቢሆን መቼም ልጁ በስነ ምግባር እንዲያድግለት የማይፈልግ የለም። ልጁ ጥሩ እንደሆነለት ልጁ በቃ የተሻለ እንደሆነለት የማይመኝ የለም። ደግሞ አንድ ነገር ስራ በምኞት አይሆንም። ማንኛውም ሲሰራ ነው።
እና ልጆቻቸውን ወደ ቤተክርስቲያን ቢያመጧቸው የተሻለ ጸባይ ይኖራቸዋል። ጸባያቸውን እያሻሻሉ እነሱንም ያከብሯቸዋል። ማንም ሰው ህብረተሰቡን ያከብራሉ። በውጭ ቢውሉ ግን የሚሰሙት ቋንቋ የተለያየ ነው። በዓለም ውስጥ በዚህ በከተማው ደግሞ በአሁኑ ሰዓት ህጻናት ብዙ ችግር እየደረሰባቸው ስለሆነ ቤተክርስቲያን ያስረከበቻቸውን ልጆቿን አሳድጋ አስተምራ ትህትና እንዲኖራቸው እነሱን እንዲያገለግሉ ታዛዥነት እንዲኖራቸው ከትምህርታችንም ከምናስተምረውም ትምህርታችን አንደኛው ይሄ ስለሆነ በአርባ አርባ አሁን ጥያቄ አለን። ከዛ ጥያቄ መካከል ለቤተሰቦቻችሁ ምን ትታዘዛላችሁ፣ ምን ታደርጋላችሁ፣ በተጨባጭነት አንጡ እያልን የምናስተምረው ስለሆነ ቤተክርስቲያን ቢያመጡ ልጆቻቸውን ተጠቃሚ ናቸውና ልጆቻቸውን በውጭ እንዳያስቀሯቸው እንዲመጡ ነው፣ ወደዚህ እንዲልኳቸው ነው የማሳስበው።
የፍኖተ ብርሃን ሰንበት ትምህርት ቤት ከመደበኛ ኮርስ ውጪ ልክ እንደዚሁ ክረምት ክረምትን ህጻናት ክረምትን ጠዋትን እየመጡ ከመደበኛ የሰንበት ትምህርት ቤት ውጪ የአብነት ትምህርትም አለን። እዚሁ አብነት ትምህርት ይማራሉ፣ ወንጌል ያነባሉ፣ ውዳሴ ማርያም፣ ቅዳሴ እዚህ የሚማሩበትም አለ። ስላላያችሁት ነው እናንተ። እዚህ ተምረው ከትምህርቱ ባሻገር ደግሞ የአብነት ትምህርታቸውንም ተካፍለው እዚህ ተምረው ለነገ ለቤተ ክርስቲያን የሚጠቅም ዲያቆን እንዲሆኑ እየተሰራ ነው ያለው። ከዚህም ደግሞ በተያያዘ ደግሞ መልኩ ደግሞ ልክ ሰንበት ትምህርት ቤትን ተምረው ደግሞ በመደበኛ ኮርስ ለሰንበት ትምህርት ቤት የሚያገለግሉበትን መንገድ እየፈጠረን ያለ ነው ማለት ነው። እንግዲህ ጾሙ የልጆችም እንደመሆኑ መጠን ልጆች በዚህ ጾም ልዩ ባህል አላቸው፣ ልዩ ትውስታ አላቸው። ደብረ ታቦርም እየደረሰ ነው። ለልጆች ለየት ያለ ትውስታ ያለው በዓልና ጾም ነው።
እንትን የሃይማኖት ትምህርትን መማር በጣም ጠቃሚ ነው። እኛም ተምረን ጥሩ ነገር ስላገኘን እዚህ እየመጡ ቢማሩ ጥሩ ነው። እናም ደግሞ መጾማቸው ለእነሱ ትልቅ ነገር ያስገኛል።
መታችሁ ሰንበት ትምህርት ቤት ተማሩ፣ የእግዚአብሔርን ቃል እወቁ እና እዚህ መታችሁ ተማሩ።
ሁላችሁም እዚህ እየመጣችሁ እያስቀደሳችሁ እዚህ ትምህርትን እየተማራችሁ ታሪክን እያወቃችሁ እዚህ ብትሆኑ ለሁላችሁም ጥሩ ነው እላለሁ።
ሁሉም እየመጡ እንዲማሩ ስነ ምግባራቸውም ከፍ እያለ ይሄዳል እና ጎበዝም ይሆናሉ።
መቼም እናት አባትን ታላከበሩ እግዚአብሔርን ማክበር አይቻልም። እናት አባቶቻቸው ለህፃናት እንግዲህ ለልጆች እነሱ የሌላቸውን ለልጆች እንዲኖራቸው ሆነው እነሱ ጫማ ሳይኖራቸው ለልጆቻቸው ጫማ እንዲኖራቸው፣ እነሱ የሚለብሱት ሳይኖራቸው የልጆቻቸውን ልብስ እየቀያየሩ ነው እናንተ የሚሉት። ደግሞ እነዚህን እናት አባታቸውን ቤተሰቦቻቸውን ማክበር ግድ ይላል። እግዚአብሔር የሚወዳቸው በሰላም የሚያሳድጋቸው፣ ሀገራቸውን ሰላም የሚያደርግላቸው፣ ነገ የሚያገለግሏትን ነገ የሚኖሩባትን ሀገር ሰላም የሚያደርግላቸው እነሱ ቤተሰቦቻቸውን ሲያከብሩ እግዚአብሔርን ሲያከብሩ ነውና ህፃናትም ይሄንን ሀሳብ ይሄንን ምክር ሰምተው ተግባር እንዲያደርጉት ስላለሁኝ።
አንዴ እንዲቆርበን አምና ይመስለኛል እንዲቆርበን ከልጆች ጋር ዝናቡ ሲዘንብ ስንሯሯጥ ተያይዘን የሆነ የተቆፈረ እንትን ውስጥ ተያይዘን ወድቀን የገባንበት አይረሳኝም።